በኢትዮጵያ ኤፍኤም ሬዲዮ ታሪክ ፋና ወጊ የሆነው ኤፍኤም አዲስ 97.1 ሬዲዮ ጣቢያ 22 ዓመት ሞልቶታል። በህብረተሰቡ ዘንድ አዲስ የአኗኗር ዘይቤ እንዲሁም ስነ ልቦናዊ እሳቤን በማዳበር በማህበራዊ፣ በፖለቲካዊ፣ በኢኮኖሚያዊ፣ በመዝናኛ ጉልህ ሚና አበርክቷል። 22ኛ ዓመቱን አስመልክቶ ያለፉትን ስራዎችን በማስቀጠልና በአዲስ አቀራረብ ለአዲሱ ትውልድ ተመራጭ እንዲሆን እየሰራ ይገኛል።
በይዘት የበለጸገ፣ rich የሆነ እንዲሁም current የሆኑ ጉዳዮችን address የምናደርግበት፣ በምስራቅ አፍሪካ ተደማጭ፣ ተደራሽና ተወዳጅ የሆነ ተቋማትን or ሚዲያዎችን የምንገነባበት የይዘት format ያስፈልጉናል። ከዛ በተጨማሪ የሚዲያ ቴክኖሎጂዎች በሂደት እየተቀያየሩ መጥተዋል። አንጋፋ ተቋማት አሉን። ቅድም እንደጠቀስኩት የኢትዮጵያ ቴሌቪዥን እና ኢትዮጵያ ሬዲዮ እንዲሁም ኤፍኤም አዲስ 97.1 ረጅም ዓመት ያስቆጠሩ ናቸው። እነዚህ ተቋማት የሚጠቀሙባቸው ቴክኖሎጂዎችን በሂደት እያሻሻልናቸው የመጣናቸው ነው። ነገር ግን አሁንም ትልቅ የሆነ ሪፎርም ይፈልጋል ከሚዲያ ቴክኖሎጂ እይታ አንጻር ማለት ነው።
ኤፍኤም አዲስ 97.1 በአዲስ አቀራረብ ይበልጥ ተወዳዳሪ፣ ተደማጭና ተደራሽ ለመሆን የሚያስችሉትን ዝግጅቶች ማጠናቀቁ ተገልጿል።
እና አድማጮቻችንም አንዳንድ ፕሮግራሞቻችንን እንድናስተካክል እየነገሩን ነው። ስለዚህ ቆይ ቆም ብለን ፕሮግራሞቻችንን አስተካክለን፣ አሰራሮቻችንን ፈትሸን ለአዲሱ ትውልድ የሚሆን አዲስ ሚዲያ ለመገንባት ጥረት ጀምረናል። አዲሱ ሚዲያችን ወይም አዲሱ ኤፍኤም 97.1 በአንጻራዊነት ነፃ የሆነ፣ ግብር ከፋይ ሕዝባችንን ፍላጎት የሚያረኩ፣ ትክክለኛ የታመነባቸው መረጃዎችን ለመስጠት፣ እንደዚሁም ደግሞ በመዝናኛ እና በስፖርት ፕሮግራሞቻችንም የተሻለ ተወዳዳሪ የሆኑ፣ ፍጥነት ያላቸው እና የአድማጮችን ፍላጎት የሚያረኩ ዝግጅቶችም እንደዚሁ ለማምጣት ዝግጅቶቻችንን ጨርሰናል።
ወደፊት በአዲስ መልክ በመቅረብ በኤፍኤም ደረጃ ለመጀመሪያ ጊዜ ነው የተመሰረተው፣ በኤፍኤም ሬዲዮ ጣቢያ ማለት ነው። በተለያዩ ክልል ከተሞች ደግሞ ይደመጣል። ያም በማስፋት የወጣቱን ፍላጎት ለማርካት ከ branding ክፍሉ ጋር በመቀናጀት ቆንጆ ቆንጆ ስራዎችን እንሰራለን።
ኤፍኤም 97.1 22ኛ ዓመትን አስመልክቶ ከግንቦት 26 ጀምሮ የሚከናወኑ ስፖርታዊ፣ የሙዚቃ ኮንሰርት፣ የሩጫና መሰል ዝግጅቶች እንዳሉትም ተገልጸዋል።